እሺ።
እና ሲያወራኝ ምንድን ነው፣ በጣም ለረዥም ጊዜ አቆማለሁ እያልሽ ግን የማታቆሚው ነገር ልምድ የሆነብሽ ነው። ትጸልያለሽ፣ ትምያለሽ፣ ግን ተመልሰሽ ትገቢበታለሽ አልከኝ። አዎ አልኩህ። ከዚህ በኋላ ግን አይሆንም። በጣም ሞክሬም አውቃለሁ፣ ጸልዬም አውቃለሁ፣ ተስዬም አውቃለሁ። አሁን ግን እግዚአብሔር ይመስገን 2 ወር ሆነኝ።
2 ወር ሆነሽ።
አድርጌ እንደዛ።
ነገር ለስንት ዓመት ነበር ስታደርጊ ነበር?
10 ዓመት ምናምን ካለማቋረጥ ማለት ነው። Daily።
10 ዓመት ያለማቋረጥ?
በጣም።
ምንና ምንድን ነው?
ጫትና ሺሻ።
ጫትና ሺሻ። አሁን ስሜቱ ራሱ የለም።
በፍጹም በፍጹም።
ለማንም ወደክ ፈረጥክ ምንም እሷ ጋር sense የሆነችውን የምትሆን ሴት ነች አይደል? ለማንም ብላ የምትኖር ሴት አይደለች። አሁን testify የምታደርገው ህይወቷ ላይ tangible የተረጋገጠ ነገር ስለሆነ ነው። ምክንያቱም ለ10 ዓመት ነው ጫትም ሺሻም የተጠቀመችው። ለማንም ብላ ደግሞ አትተውም። ለመተው ፈልጋ ደግሞ ተስላለች፣ ጸለያለች፣ ምንም ነገር አድርጋለች፣ አልሆነም።
አዎ፣ ሶስት ልጆች አሉኝ። በዛው በጣም ቆንጆ ልጆች አሉኝ። ቆንጆ ትዳር አለኝ። ግን እንደ ምቾት አይደለም፣ እሱ እንደ መሰብሰቢያ ጓደኛ ጋር ለመሄድ ምናምን በሚል ስበብ ማለት ነው። ግን በኋላ ላይ ግን ምቾት እየተሰማኝ እያስጠላኝ በጣም ይከብደኛል፣ ይደብረኛል። ግን አድርገዋለሁ። እሷም ታውቃለች። በጣም ይደብረኝ፣ አለቅሳለሁ፣ ጸልያለሁ። ምንም የለም። ጠዋት ተነስቼ life ኦቼን ላይ ያበላሸብኝ መጣ። ያለኝ እንቅስቃሴ ምናምን ይገልብኛል። ራሴንም ትክክል አድርገው እና ጸልያለሁ፣ እሳላለሁ። እኔ ገዳም ድረስ ሄዳለሁ ነው ለዚህ ፕሮግራም ነው እናንተ ጋር የምገባው የነበረው። በቃ ህይወቴ ውስጥ አስፈላጊ አይደለም። እና ሌላ ጊዜ ግን normal ነው እንዳልኩት ነው። እናት አለችኝ ማን አለኝ ማንም አልፈራም። እኔ ህይወቴ የምኖረው ለራሴ ነው። እኔ እግዚአብሔር ነው የምፈራው። ለማደርገው ነገር ራሴ ተጠያቂ ራሴ ነው የማደርገው። እና ለዛ ጊዜ ግን ስትለኝ እንቅልፍ እምቢ አለኝና ተነስቼ ነው ሌሊት 10 ሰዓት ምናምን በምጸልይበት ሰዓት እና አልከኝ፣ ቀጥታ የተናገርከውና ጭንቅላትሽ ነግሬሃለሁ ስመጣ ራሱ በቃ እኮ ስሜቱ የለኝም፣ ያክለፈልፈኝ ነበር። በቃ እነሳለሁ፣ በቃ ደስ የሚል life የነበረኝ እንዳለ ነው የወረደብኝ። አሁን የለም፣ ምንም የለም፣ አይሰማኝም፣ አልፈልገውም። ምን ሲቀርም እንዴት እንደሆነ አላወኩም።
ለ10 ዓመት ሙሉ በተከታታይ አረግሽ።
ሊበልጥ ይችላል።
ሊበልጥ ጭራሽ ሊበልጥ ይችላል።
ህፃን በጣም ስድስተኛ ክፍል ተማሪ እያለሁ ነው። በጣም ልጅ እያለሁ 12 13 ዓመት እያለሁ ትንሽ ዱርዬ ነበር መሰለኝ።
እድሜ ጀምሮ ነው ስትጠቀም የነበር?
አዎ፣ ከዛ ውጭ ሀገር ደግሞ አጋጣሚ ደግሞ የሄድኩት ደግሞ ያን ነገር የመን የሄድኩት፣ እናቴ የመን ናት ያለችው፣ ያገባሁትም የመን ነው፣ የወለድኩትም እንደዛው ነው። እና በቃ በዛው ቀጠለ ማለት እዛም ጫት አለ፣ ሺሻ አለ፣ በቃ በዛው ቀጠለ። ከዛ እዚህም ሲመጣ daily ነው የሚደረገው። በቃ ቤት ውስጥ መዝናናው እሱ ነው።
አሁን ስሜቱ ምኑም ነገር የለም።
ምንም የለም። የተጠቀምኩትም አይመስል እዛ የሚያስቸግረኝም አይመስለኝም። እፈራው ነበረ ማቆሙን ፈራው የሆነ ነገር መሆኑ ይመስለኛል።
ብታቆሚው እንትን feeling ኡ ስላለ ማቆም የምትችይ አይመስልሽም ነበር።
ብዙ ነገሮች ስላሉ እሱን ግን ለምን እንደማይወጣ ራሱ እየጎዳኝ አላውቅም። የምችል አይመስለኝም።
Wow! የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። እንደዚህ አይነት ተጽዕኖ ውስጥ ያላችሁ ሰዎች በኢየሱስ ስም ነፃ እንድትወጡ ተናግሬያለሁ። በኢየሱስ ስም ነፃ እንድትወጡ ተናግሬያለሁ። ሱስ፣ ሺሻ፣ የትኛውም ነገር የምትጠቀሙ ጫት፣ በጌታ በኢየሱስ ስም ነፃ እንድትወጡ ጸልያለሁ። በኢየሱስ ስም ነፃ ወጣችሁ። አሜን። ክብር ለኢየሱስ ይሁን። ለጌታ ክብር ደግማችሁ።